ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለአምላካችን፣ ለመድኃኒታችን፣ ለንጉሳችን ለእግዚአብሔር ይሁን። ሃሌሉያ! ጌታን እጅግ አድርጌ አመሰግናለሁ ስለዚህ ጊዜ። ሁላችሁንም እንኳን ደህና መጣችሁ ማለት እፈልጋለሁ። በእውነት እግዚአብሔር በዚህ ዘመን፣ በመጨረሻው ዘመን እርሱን የምናይበትን፣ ክብሩን የምንመለከትበትን፣ ወደ እርሱ የምንመለስበትን ሁኔታዎች እያዘጋጀ ስለሆነ ስሙ ይባረክ። ወገኖቼ፣ ዛሬ የምንመለከታቸው እነዚህ በ16ኛው ክፍለ ዘመን በተነሱ የተሃድሶ ፊት አውራሪዎች የተቀነቀኑ፣ የታወጁ እነዚህ ብቻዎቹ solas አምስቱም equally important የሆኑ መፈክሮች ናቸው። ነገር ግን አንድ ነገር ላሳያችሁ እፈልጋለሁ። የእነዚህ ሁሉ ሶላዎች object፣ ትኩረት ኢየሱስ ክርስቶስ ነው። አሜን። አሁን ሰምተናል፣ ቃሉ ብቻ ብለናል። ወገኖቼ፣ ቃሉ የሚናገረው ስለ ክርስቶስ ነው። ሃሌሉያ። እናንተ በመጽሐፍ ሕይወት የምታገኙ ይመስላችኋል፣ ነገር ግን መጽሐፍ ስለ እኔ ይናገራሉ። ወገኖቼ፣ ጸጋ ብለን ስንል ጸጋው በእርሱ ላይ ነው። እምነት ስንል የሚታመነው እርሱ ነው። ክብር ስንል ክብር ለእርሱ ነው። ሃሌሉያ፣ ሃሌሉያ። ወገኖቼ፣ ከእግዚአብሔር ቃል አንድ ቦታ አነብላችኋለሁ። ሐዋርያት ሥራ ምዕራፍ 4 ከቁጥር 8 ጀምሬ እስከ 12 ያለውን አነባለሁ። በጥሞና ትሰሙኛላችሁ። በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተመልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ ሰው በምን እንደዳነ ብንመረምር፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሃሌሉያ! ሁላችሁም እስቲ ሌላ የለምና በሉ። ሃሌሉያ! ወገኖች፣ ያን ነገር ልንገራችሁ። ከጥንተ ጥንታዌ፣ ከዘላለም ዘመናት አስቀድሞ መጀመሪያ ባልነበረው ጊዜ ውስጥ ወገኖቼ፣ እግዚአብሔር በዘላለም ውስጥ ቃሎች አልነበሩትም። ነገር ግን አንድ ቃል ነበረው። ወገኖቼ፣ በዚህ ቃል ነው ዓለማትን ሁሉ ካለመኖር ወደ መኖር ያመጣው። ሃሌሉያ! ወገኖቼ፣ በዚህ ቃል ነው በጥንት ዘመን ለአባቶቻችን የተናገረው። ይህ ቃል ነው ስጋ ለብሶ የመጣው። ኦ ሃሌሉያ! እግዚአብሔር በቀደሙት ዘመናት ለአባቶቻችን በብዙ አይነት መንገድና ጎዳና ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሃሌሉያ! እግዚአብሔር ቃሎች የሉትም፣ ቃል ነው ያለው። ያም ቃሉ ልጁ ኢየሱስ ክርስቶስ ነው። ሃሌሉያ! ወገኖቼ፣ እግዚአብሔር ልጁ ማን እንደሆነ ዮሐንስ ሲነግረን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ሄዳችሁ ስትመለከቱ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ይልና በእቅፉ ያለ አንድ ልጁ እርሱ ተረከው ብሎ ይላል። እዛው ዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ ቁጥር 16 ስትመለከቱ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ብሎ ይለናል። እግዚአብሔር ወገኖቼ፣ መጽሐፍ ቅዱስ የሚነግረን አንድ ምስጢር ነው ያለው። ምስጢር ምንድን ነው? ምስጢር እኮ ወገኖቼ የተደበቀ ብቻ አይደለም። ምስጢር ስንል ቶሎ የሚመጣልን ምንድን ነው? የተደበቀ የሚለው ነው። ነገር ግን ምስጢር እኮ ለሁሉ የተደበቀ፣ ለብዙዎች የተደበቀ ነው እንጂ ለጥቂቶች ግን የታወቀ ነው። አንድ ነገር እኮ share ካላረጋችሁት ሚስጥር ሊሆን አይችልም። ስትነግሩት እንኳን ምን ብላችሁ የምትነግሩት? ሚስጥር ነው ብላችሁ የምትነግሩት። ሚስጥር መገለጥ ነው፣ የሚገለጥ ነው፣ የሚነገር ነው፣ share የሚደረግ ነው። ግን ለሁሉ አይደለም።
ለተመረጡ የሚነገር ነው። ለተወሰኑ የሚነገር ነው። ወገኖቼ፣ ኢየሱስ ክርስቶስ የእግዚአብሔር ሚስጥር ነው። ለእኛ ገለጠልን። ኦ ሃሌሉያ! እግዚአብሔር ብዙ ሚስጥሮች የሉትም። እግዚአብሔር አንድ ምስጢር ነው ያለው። ያ ሚስጥሩ ልጁ ኢየሱስ ክርስቶስ ነው። ለዚህ ነው ሐዋርያው ጳውሎስ ለቆላስይስ ሰዎች በምዕራፍ 1 ቁጥር 21 ላይ ሄዳችሁ ስትመለከቱ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን እግዚአብሔር በመንፈሱ ለቅዱሳኑ ገለጠው። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ሃሌሉያ! እግዚአብሔር ገለጠው። ኦ ሃሌሉያ! ለምንድን ነው በምሳሌ የምትነግራቸው አሉት። ኦ ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል አለ። ወገኖቼ፣ አሁንም ዛሬም ኢየሱስ ክርስቶስ ሚስጥር ነው። ምክንያቱም ዓለም አልገባትም፣ ጠቢባን አልገባቸውም፣ ኃያላን አልገባቸውም፣ ስንት ባለጠጎች አልገባቸውም፣ ዝነኛ አርቲስቶች አልገባቸውም፣ የዓለማችን ቁንጮ አውራዎች አልገባቸውም። እኔና እናንተን ግን እግዚአብሔር አብ ይሄን ሚስጥር አወጋን፣ ተረከልን፣ ገለጠልን። እግዚአብሔር ብዙ ሚስጥራት የሉትም። ሚስጥሩ አንዱ ነው፣ ልጁ ኢየሱስ ክርስቶስ ነው። ለዚህ ነው ሐዋርያው በዚያው በቆላስይስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ስለ እናንተና በሎዶቅያ ስላሉት በስጋም ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ታውቁ ዘንድ እወዳለሁ። በፍቅርም ተባብረው በማስተዋል ወደሚገኘው ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱም ኢየሱስ ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነውና። ሃሌሉያ! ወገኖቼ፣ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ብቸኛ ሚስጥር ነው። እግዚአብሔር ወገኖቼ ብዙ ትምህርቶች የሉትም። አንድ ትምህርት ነው ያለው። አንድ subject ነው ያለው። ድሮ ትዝ ይላችኋል፣ high school ስንማር ብዙ ደብተር ነው ተሸክመን የምንሄደው፣ ምክንያቱም subject ኦቹ ብዙዎች ናቸው። ወገኖቼ፣ በእግዚአብሔር ትምህርት ቤት ውስጥ ብዙ subject ኦች የሉም። Subject ኡ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ሃሌሉያ! ኦ በጣም ደስ ይለኛል። ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ላይ ምን ይላል? እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታል፣ እውነትም በእርሱ እንዳለ ከእርሱ ተምራችኋል ብሎ ይለናል። ተመልከቱ፣ ሶስት ነገር ነው የሚናገረው። ትምህርቱ subject ኡ ኢየሱስ ክርስቶስ ነው፣ ትምህርት ቤቱም ክርስቶስ ነው፣ አስተማሪውም ክርስቶስ ነው ነው የሚለው። ይህን ለማብራራት ጊዜ የለኝም። በክርስትና ውስጥ ግን ወገኖቼ ሁሉ ክርስቶስ ነው። አስተማሪው፣ ትምህርት ቤቱም፣ የትምህርት ርዕሱም ክርስቶስ ኢየሱስ ነው። እግዚአብሔር ብዙ ትምህርቶች የሉትም። የእግዚአብሔር ስምና ትምህርቱ እንዳይሰደብ ብሎ ነው የሚለው መጽሐፍ ቅዱስ። ትምህርቶቹ አይደለም የሚለው፣ አንድ ትምህርት ነው ያለው። ወገኖቼ፣ እግዚአብሔር ብዙ መንገዶች የሉትም። መንገዶች ሁሉ ወደ ሮም ይወስዳሉ። መንገዶች ሁሉ ግን ወደ እግዚአብሔር አይወስዱም። ወደ እግዚአብሔር የሚያደርሰው ብቸኛ መንገድ በቀራንዮ መስቀል ላይ የሞተው፣ የተቀበረው፣ ሞትንም አሸንፎ የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። አንድ ነገር ልንገራችሁ ወገኖቼ፣ ምን አይነት መነቃቃት፣ ምን አይነት ህይወት፣ ምን አይነት እሳት እንደነበረ ታስቡታላችሁ? በአንደኛው ክፍለ ዘመን ኢየሱስ ክርስቶስ ራሱ በስጋ መጥቶ ደቀ መዛሙርቱን ሰብስቦ ያን ቃል አስተምሮ ወገኖቼ ሞቶ እያዩት ሞቶ ተቀብሮ ከዚያ ደግሞ ተነስቶ ሰላም ለእናንተ ይሁን ብሎ በተዘጋ ቤት ገብቶ አይተውት ዳሰውት ከእርሱ ጋር በልተው ቆይተው እያዩት ከፍ ከፍ ብሎ ወደ ሰማያት ሄዶ በግርማው ቀኝ ተቀምጦ ደግሞም መንፈስ ቅዱስን ልኮላቸው ተቀጣጥለው ያ አይነት እሳት ከሆነ በኋላ በሉ ይሄንን ሃይማኖት ምን ብለን እንጥራው፣ ይሄን እንቅስቃሴ ምን ብለን እንሰይመው ብሎ በኮሚቴ አልተማከሩም። አላስፈልጋቸውም። እንዲሁ ብቻ ምን ተባለ? እንዴ ክርስትና እንበለውም አላሉም። ወይም ደግሞ ፔንቴኮስታሊዝም እንበለው አላሉም። ወይም እንትን ምናምኒዝም እንበለው አላሉም። እህስ ምንድን ነው? በቃ ምን ተባለ? መንገዱ ተባለ። መንገዱ ነበረ ስሙ። ሐዋርያ ሥራ ሄዳችሁ ስትመለከቱ እስከ ሐዋርያ ሥራ ምዕራፍ 13 ድረስ መንገዱ ይባል ነበር ይሄ ህይወት ወገኖቼ። ያ መንገድ ግን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 14 ላይ ምን አለ? እኔ መንገድ፣ እውነት፣ ህይወትም ነኝ። ምን ማለቱ ነው? ወደ ህይወት የማደርስ እውነተኛ መንገድ ነኝ ማለቱ ነው። ወገኖቼ እግዚአብሔር ሌላ መካከለኛ የለውም። አንድ መካከለኛ ነው ያለው። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሄዳችሁ ስታነቡት ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እርሱም መካከለኛ የሆነው ኢየሱስ ክርስቶስ ነው ብሎ ይለናል። አዎ፣ በብሉይ ኪዳን ዘመን በእስራኤል ልጆች ዘንድ ሌላ መካከለኛ ነበር። መካከለኛ ተብሎ የተጠራ ሙሴ መካከለኛ ነበር። ግን በጣም የሚያሳዝነኝ መካከለኛ ነው ሙሴ። ለምን ያላችሁኝ እንደሆነ መካከለኝነት ከባድ ነው። በሁለት ልዩ ልዩ በሆኑ መሃል መግባት በጣም ከባድ፣ ያውም በእግዚአብሔርና በሰው መካከል መካከለኛ ነበረ። ነገር ግን ልንገራችሁ ወገኖቼ፣ ሲያወጣ የእስራኤልን ልጆች ከግብፅ ማርና ወተት ወደምታፈስ፣ ካፈሯም ወርቅና መዳብ ወደሚማስ፣ እግዚአብሔር ዓመቱን ሙሉ ወደሚጎበኛት፣ ሸለቆዎች ተራሮች ወዳሉባት ሊያስገባቸው ነበር፣ ወደዛች ወደ ተስፋይቱ ምድር። ነገር ግን ይሄ ምስኪን መካከለኛ እንኳን ሕዝቡን ሊያስገባ ራሱም ሳይገባ ቀረ። አልተሳካለትም። የመካከለኛነቱ ስራ አልሆነለትም። ለምን ያላችሁኝ እንደሆነ ተመልከቱ ወገኖቼ። ሕዝቡ ሲበድሉ ሊማልድ ወደ ማን ይወጣል? ሮጦ ተራራ ላይ ወደ እግዚአብሔር ይወጣና እግዚአብሔርን ይማልዳል። ወገኖቼ ልብ ብላችሁት እንደሆነ ሲማልድ አያውቅበትም እኮ። ለምን ካላችሁኝ እርሱ ሰው ነው፣ ሰው ብቻ የሚያናግረው መለኮት ነው፣ መለኮት ብቻ። ስለዚህ ይሄድና ምን ይላል? እግዚአብሔር ሆይ ኧረ ተው አትጨርሳቸው፣ ዞር በልልኝ ይለዋል። እግዚአብሔር አጠፋቸው ዘንድ ተወኝ ሲለው ኧረ እባክህ እግዚአብሔር ሰው ምን ይልሃል ይላል። ተመልከቱ፣ ባልና ሚስትን ያጋባ መካከለኛ ቄስ ተጣልተው ሲጠሩት ኧረ ሰው ምን ይላችኋል ምናምናም ብሎ እንደሚል እግዚአብሔርን ሄዶ ኧረ ሰው ምን ይላል እንዴ ግብፃውያን ቢሰሙስ እንትንስ ቢሰሙስ እያለ ይላል። ምክንያቱም እግዚአብሔርን የሚያውቀው በተወሰነ መጠን ነው። ከዛ ደግሞ ይወርድና በቁጣ ህዝቡን ይገስጻል። ሲገስጽ እነሱ ደግሞ አይገባቸው። ምክንያቱም እነሱ ብዙ መከራ ያዩ ናቸው በግብፅ። እሱ በፈርዖን ቤት ተቀማጥሎ የኖረ ሰው ነው። ስለዚህ ወርዶ ከሰው አይግባባ፣ ወጥቶ ከእግዚአብሔር አይግባባ፣ ግራ ገባው። ወገኖቼ ይሄ መካከለኛ ታገለ ታገለ፣ እንኳን ህዝብ ሊያገባ ለራሱም ቀረ። ነገር ግን ወገኖቼ እውነተኛው መካከለኛ መጣ። የናዝሬቱ ኢየሱስ መጣ። ሃሌሉያ! እርሱ ፍጹም አምላክ ፍጹምም ሰው ነው። ሁለቱንም የሚያሟላ ነው። ስለዚህ ወደ አብ ሄዶ ሲማልድ አውቃለሁ ይለዋል። አዎ ይተዋወቃሉ። ምክንያቱም መለኮት ስለሆነ። ደግሞ ወርዶ ወደኛ አውቀዋለሁ ይለናል። ችግሩን በሁሉም ስላለፈ በነገር ሁሉ ተፈትኖ ሊራራልን የሚችል ሊቀ ካህን እንጂ የማይራራልን ምንም የእኛን ነገር የማያውቅ ሊቀ ካህን የለንም። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ አንድ ጌታ ነው ያለው። ኦ ሃሌሉያ! ሰማይና ምድርን ጠቅልሎ የሚገዛ አንድ ጌታ፣ አንድ ተስፋ ነው እግዚአብሔር ለሰው ሁሉ ያለው። አንድ እምነት ነው ያለው፣ ልጁ ኢየሱስ ክርስቶስ። ተመልከቱ ወገኖቼ፣ ለምን ይሄን እንደምነግራችሁ። ከጥንት ዘመን ጀምሮ ጠላታችን ዲያብሎስና በስሩ ያሉ መላእክቱ ትልቁ ትኩረታቸው ክርስቶስ ላይ ነው። ከጥንት ዘመን ጀምሮ ክርስቶስ የሚመጣበት የዘር ሐረግ የሆነው የእስራኤል ሕዝብ እንኳ ስንትና ስንት መከራ ተቀበለ። ምክንያቱም ክርስቶስ በእነሱ ዘንድ ስለነበረ። በጣም ይገርመኛል። የዕብራውያን መልእክት ጸሐፊ ምዕራፍ 11 ላይ ሄዳችሁ ስትመለከቱ ስለ ሙሴ ሲናገር ምን ይላል? ከእግዚአብሔር ሕዝብ ጋር መከራ መቀበል፣ ስለ ክርስቶስ መነቀፍን የሚበልጥ ባለጠግነት፣ ስለ ክርስቶስ መነቀፍ። አዎን፣ በዚያን ጊዜ መከራ ይቀበሉት የነበረው ስለ ክርስቶስ ነበር፣ በእነሱ ወገብ ውስጥ በስጋ ስለነበር። ስለዚህ ሰይጣን ትልቁ ትኩረቱ በክርስቶስ ላይ ነው። አንድ ነገር በጣም ይገርመኛል። መጽሐፍ ቅዱሳችን ብሉይ ኪዳን ይልቁንም ደግሞ አዲስ ኪዳን ምንም ግራጫ የሌለው ጥቁርና ነጭ በሆነ መልኩ ይነግረናል መዳን በክርስቶስ ብቻ መሆኑን። በጣም በግልጽ ነው የሚነግረን። ጌታ ኢየሱስ ክርስቶስ ቅድም እንደነገርኳችሁ እኔ መንገድ እውነትም ሕይወት፣ በእኔ በቀር ወደ አብ የሚመጣ ማንም የለም። ዮሐንስ ወንጌል ምዕራፍ 10 ላይ ሄዳችሁ ስትመለከቱ ምን ይላል? እውነተኛ የበጎች በር እኔ ነኝ አለ። በቃ በእኔ የሚገባ ቢኖር ይድናል፣ ይወጣል፣ ይሰማር፣ ማሰማሪያም ያገኛል አለ። ወገኖቼ መጽሐፍ ቅዱሶቹን ብንመለከት እያንዳንዱን ክፍል ብናየው በግልጽ crystal clear ይነግረናል በማ ብቻ መሆኑን፣ በክርስቶስ ብቻ መሆኑን። ግን በጣም ይገርመኛል ወገኖቼ፣ ቤተ ክርስቲያን በተለይም ከሶስተኛው እና ከአራተኛው ክፍለ ዘመን በኋላ ይሄንን እውነት ጥላ አዘቅት ውስጥ ገባች። ይሄንን መጽሐፍ ቅዱስ ይዛ ነገር ግን ሌላ መዳኛ መንገዶች ቀጠለች። ለምንድን ነው ተሐድሶ ያስፈለገው? በተለይ በ16ኛው ክፍለ ዘመን የተነሳው ተሐድሶ ለምን አስፈለገ ብላችሁ ብትጠይቁኝ ወገኖቼ መልሱ ይሄ ነው። Et የሚል ቃል መጣ። Et ምናልባት ላቲን ቋንቋ የምትችሉ ካላችሁ፣ ምክንያቱም ስፓኒሽ ቋንቋ እዚህ ብዙ ስለሚነገር ይገባችሁ ይሆናል። Et የሚል ቃል መጣ። ምን ማለት ነው? Et ካላችሁ እና ማለት ነው። And፣ እና። ወገኖቼ በጣም የሚገርማችሁ ነገር ሰይጣን ሰዎች ክርስቶስን እንዲያውቁ አይፈልግም። ሰዎች ክርስቶስን እንዲያገኙ አይፈልግም። በክርስቶስ አምነው እንዲድኑ አይፈልግም። ነገር ግን እንዳያገኙት ማድረግ ካቃተው፣ ስለ እሱ እንዳይሰሙ ማድረግ ካቃተው የመጨረሻን ነገር ይሞክራል። አዎ ጥሩ ነው፣ ግን ሌላም አለ ብሎ ይቀጥላል፣ ይጨምራል፣ ይጨምራል። ወገኖቼ በቤተ ክርስቲያን በዘመናት ውስጥ ያደረገ ይሄን ነው። አንድ ነገር ልንገራችሁ ወገኖቼ፣ አሁን እስቲ መዳን በክርስቶስ ብቻ እስቲ የምትሉ ድምጻችሁ ልስማ እስቲ። መዳን በክርስቶስ ብቻ የምትሉ እግዚአብሔር ይባርካችሁ። ስለዚህ ይሄማ ምን ጥያቄ አለው ብላችሁ ትሉኝ ይሆናል። አይ ጥያቄ አለው ወገኖቼ። እንደኔናው እንደናንተው የሚያምኑ አማኞች የነበሩ ናቸው። እና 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 ክርስቶስ እና ክርስቶስ እና ክርስቶስ እና ብለው የጨመሩት። ወገኖቼ በዚያን ዘመን ብዙ እናዎች ነበሩ። ኢየሱስ ክርስቶስና የጽድቅ ስራ፣ ኢየሱስ ክርስቶስና ድንግል ማርያም፣ ኢየሱስ ክርስቶስና ቅዱሳን መላእክት፣ ኢየሱስ ክርስቶስና ሰማዕታት፣ ኢየሱስ ክርስቶስና ጻድቃን፣ ኢየሱስ ክርስቶስና indulgence፣ ኢየሱስ ክርስቶስና purgatory፣ ኢየሱስ ክርስቶስ፣ ወገኖቼ በጣም ብዙ ነገሮች፣ ኢየሱስ ክርስቶስና ገንዘብ፣ ቅድም ድራማው ላይ እንዳያችሁት ቲኬት፣ ያልገባ ሸቀጥ የለም። ኢየሱስ ክርስቶስ እና ተብሎ ኤቴ ኤቴ ሲባል እነዚህ የተሐድሶ ፊታውራሪዎች ደግሞ ሶላ ብለው ተነሱ። ሃሌሉያ! ለኢቴ መልሱ ማን ነው? ሶላ። ሃሌሉያ! Solus Christus ብለው ተነሱ። ኢየሱስ ክርስቶስ ብቻ። ወገኖቼ አንድ ነገር ልንገራችሁ። ዛሬም ራሳችንን መመልከት አለብን። ዛሬም ቢሆን ቀስ በቀስ እየገባ ያለ ዘይት፣ ቀስ በቀስ እየገባ ያለ የብልቃጥ ውሃ፣ ቀስ በቀስ እየገባ ያለ ጨርቅ፣ ቀስ በቀስ እየገባ ያለ የሰዎች ትልቅ ስፍራ መያዝ፣ ወገኖቼ ልንገራችሁ፣ በጣም ልንጠነቀቅ ያስፈልጋል። እኛ ከሌሎቹ አንለይም፣ ከሌሎች አንለይም። ወገኖቼ አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ ጌታ እንደሆነ እንሰብካለን እንጂ ራሳችንን አንሰብክም። ኢየሱስ ክርስቶስ ጌታ ነው። ወገኖቼ አንድ ነገር ልንገራችሁ። ባለፈው እሁድ ቤተ ክርስቲያን ውስጥ ስሰብክ ያልኩትን ነገር ነው የምነግራችሁ። እንዲህ አልኳቸው፣ እኔ ትልቅ አልነበርኩም፣ አሁንም ትልቅ አይደለሁም፣ ወደፊትም ትልቅ የመሆን ዓላማ የለኝም። ለምን ያላችሁኝ እንደሆነ ብርቱ የሆነ እርሱ በእኔ ታላቅን ስራ ሰርቷል። ወገኖች የተጠራ ነው ትልቅ ስራ እንዲሰራብን እንጂ፣ ብርቱ የሆነው እርሱ በእኛ ታላቁን ስራ እንዲሰራ እንጂ እኛን ታላቅ እንድንሆን አይደለም። ወገኖቼ አይናችን ሁሉ ሊመለከት የሚገባው ማንን ነው? ክርስቶስ ብቻ። ወገኖቼ በዚህ ክፍል እንደምናነበው ሐዋርያው ጴጥሮስ መንፈስ ቅዱስ ሞልቶበት መዳን በሌላ በማንም የለምና እንድንበት ዘንድ የተሰጠን ከሰማይ በታች ከኢየሱስ ክርስቶስ በቀር ሌላ የለም። ዛሬ ትልቁ ጥያቄ ድነናል ወይ? አንድ ነገር ልንገራችሁ ወገኖቼ፣ የቤተ ክርስቲያን አባል መሆን አያድንም። አገልጋይም መሆን አያድንም። ዘማሪ መሆን አያድንም። ሰባኪ መሆን አያድንም። ፓስተርም መሆን አያድንም። የሚያድነው ከኢየሱስ ክርስቶስ ጋር ግጥጥሞሽ ብቻ ነው። Encounter ያስፈልገናል። ልናየው ያስፈልገናል። ወገኖቼ አንዳንድ ሰዎችን ቆም አድርጋችሁ ዛሬ ብዙ ከዘመሩ ብዙ ከሰበኩ በኋላ እንኳን እስቲ እንዴት ነው የዳንከው፣ እንዴት ነው የዳንሽው ብላችሁ ብትሏቸው ብለው ይቀራሉ። ወገኖቼ የምናወራው ነገር ከሌለን፣ ያ ግጥጥሞሽ፣ ያ ግንኙነት፣ ያ ወገኖቼ ብርሃን በርቶልን እርሱን በውስጣችን የምናይበት፣ ወገኖቼ ሰዎች ከክርስቶስ ጋር ግጥጥሞሽ ነበራቸው ወይስ አልነበራቸውም በኑሯቸው ማወቅ ይቻላል። ምክንያቱም ኃጢአትን የሚያደርግ አላየውም ደግሞም አላወቀውምም ይላል። ስለዚህ ድነናል ወይ? አይተነዋል ወይ? ከዚህ ከክብር ጌታ ጋር ፊት ለፊት ተገናኝተናል ወይ? ወገኖቼ አውቃለሁኝ የኛ የወንጌላውያን አማኞች ትልቁ ችግር ድነሃል ወይ ሲባል ምን ጥያቄ አለ? እንዲያውም አንድን ሰው አቆማችሁ ዛሬ ድነሃል ወይ ብላችሁ ብትጠይቁት ሊሰበር ይችላል፣ ሊሰናከል ይችላል። እንዴት ትጠይቀኛለህ ይህን ያህል ዓመት ምናምን። ወገኖቼ መዳን ከብዙ ነው። ከምን ካላችሁኝ፣ አዎ መጀመሪያ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ፣ በስጋ እንደመጣ፣ ስለ ኃጢአታችን እንደሞተ፣ እንደተቀበረ፣ ሞትንም አሸንፎ እንደተነሳ፣ በስሙም የኃጢአት ስርየትና የዘላለም ሕይወት እንደሚገኝ ሲበራልን መንፈሳችን ድኗል፣ ዳግም ተወልደናል። ነገር ግን ወገኖቼ ከምን እንደዳንን ልንገራችሁ። ከዘላለም ሞት፣ ከኃጢአት ዕዳና ከጨለማው ስልጣን ድነናል። ግን ይሄ ብቻ አይደለም። ለእኛ ይሄንን ለተለማመድን ሰዎች እያንዳንዱ ቀን የመዳን ቀን ነው። አሜን። ሮሜ ምዕራፍ 5 ላይ ሄዳችሁ ስትመለከቱ በደሙ እንግዲህ በደሙ ከታረቅን በሕይወቱ ከቁጣው እንድናለን ይላል። ሃሌሉያ። በሕይወቱ እንድናለን ይላል። ዕለት ዕለት ወገኖቼ የክርስቶስ ሕይወት የተሰጠን አንድ ጊዜ ከዕለታት አንድ ቀን ድነንበት በቃ አለቀ ብለን እንድንቀመጥ ሳይሆን ዕለት ዕለት እንድንድንበት ነው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ሄዳችሁ ስትመለከቱ በተሳሳተ መንገድ የሚጠቀስ ነው ብዙ ጊዜ።
እንግዲህ ከእርሱ ጋር አብረን የምንሰራ ስለሆንን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እለምናችኋለሁ። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ተብሎ እንደተጻፈ፣ እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ብሎ ይላል። የምን መዳን ነው ካላችሁ ወገኖች፣ ይሄ የተነገረው ለማያምኑ ሰዎች አይደለም፣ ለቆሮንቶስ ሰዎች ነው፣ ለአማኞች ነው። ለእኔና ለእናንተ እያንዳንዱ ቀን የመዳን ቀን መሆን አለበት። ከምን መዳን ካላችሁኝ፣ ከኔነት፣ ከስጋዊነት፣ ከዓለማዊ ምኞት፣ ከትዕቢት፣ ከቅናት፣ ከምቀኝነት፣ ከክፋት ወዘተርፈ። ጠርቼው አልጨርሰው፣ ምክንያቱም ሐዋርያው ጳውሎስ የስጋ ስራ የተገለጠ ነው። ዝሙት፣ ርኩሰት፣ መዳራት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ ስካር፣ መለያየት፣ ዘፋኝነት ብሎ የመሳሰሉት ነው የሚለው። እኔም በመሳሰሉት እተወዋለሁ፣ መዝጊያ የለውም። ስለዚህ ወገኖቼ መዳን ያስፈልገናል። ክርስቶስ ዛሬም ያድናል። ወገኖቼ አዳኝነቱ ለማያምኑት የምንነግረውና የምናበቃው ብቻ አይደለም። እኛም ዕለት ዕለት ቃሉን እየበላን ወገኖቼ መንፈሱን እየጠጣን በጸሎት ከእርሱ ጋር ህብረት እያደረግን ከቅዱሳን ጋር እጅ ለእጅ እየተያያዝን የምንገሰግሰው የመዳን ጉዞ ነው። ለዚህ ነው መዳናችሁን ዕለት ዕለት ምን አድርጉ? ፈጽሙ ብሎ የሚለን። ወገኖቼ በውስጣችን የተተከለው ነፍሳችንን ማዳን የሚችል የእግዚአብሔር ቃል ነው። ስለዚህ መዳን አለብን። ግን መዳናችን በዛ ብቻ አያበቃም። ወገኖቼ ልንገራችሁ፣ መዳናችን የሚቀጥል ነው። ምክንያቱም መጽሐፍ ቅዱስ እንደዚህ ይለናል፣ ከሰማይ የሚያድነን እንጠባበቃለን። አዎ ያኔ ስናምን መንፈሳችን ድኗል፣ ዳግም ተወልዷል። ከኃጢአት ከዘላለም ሞት ከጨለማው ስልጣን ድነናል። አዎ ዕለት ዕለት መስቀሉን ተሸክመን ስንከተለው ከኔነት ከስጋዊነት ከዓለማዊነት ወዘተርፈ እንድናለን። ነገር ግን በዚያ አናበቃም። አንድ ቀን ደግሞ ከሰማይ በክብር ይመጣል። ኦ ሃሌሉያ! በመላእክት ታጅቦ ሙሽራችን የናዝሬቱ ኢየሱስ ክርስቶስ ይመጣል። ያን ጊዜ ደግሞ ይሄን የሚሞተውን ስጋችንን፣ የሚበሰብሰውን ስጋችንን፣ የተዋረደውን ስጋችንን ያድነዋል። ከሞት ያድነዋል። ከውርደት ያድነዋል። ከመበስበስ ያድነዋል። ክቡር ስጋውን እንዲመስል ይለውጠዋል። ወገኖቼ በመጨረሻ ይሄንን እላችኋለሁ። እባካችሁ መሐላ እናድርግ። እባካችሁ ቃል ኪዳን እንግባ። እባካችሁ ይሄንን እውነት እስከ መጨረሻዋ የትንፋሳችን መውጫ ድረስ አጥብቀን እንያዝ። ባላጋራችን ዲያብሎስ በብዙ ዘዴና ተንኮል ሊያታልል፣ ወገኖቼ ሰይጣን ሞኝ እንደሆነ አድርጋችሁ አታስቡት። በጣም strategic የሆነ፣ በጣም method የሚጠቀምና ስልታዊ በሆነ መንገድ penetrate ለማድረግ የሚጥር ነው። አንድ ነገር ጨክነን ዛሬ እንወጣለን። ያ ምንድን ነው? ምንም አይጨመርም፣ በክርስቶስ ብቻ። አሜን። በማ ብቻ? በክርስቶስ ብቻ። መዳን በማን ብቻ? በክርስቶስ ብቻ ብለን እንወጣለን። ወገኖቼ ኢየሱስ ክርስቶስ ያድናል። ክብር ለስሙ ይሁን።